ኢትዮጵያን ላንዳፍታ። የፍቅር የሰላምና የአንድነት ሚዲያ ኔትወርክ። በፍቅር በሰላምና በአንድነት ተከባብሮ ለመኖር መደማመጥ፣ መቻቻል።
ይህ አትላንታ የሚገኘው ኢትዮጵያን ላንዳፍታ የተሰኘ የፍቅር የሰላምና የአንድነት ሚዲያ ኔትወርክ ሳምንታዊ የቴሌቪዥን ፕሮግራም ነው። እንደምን ሰነበታችሁ ታዳሚዎቻችን? በዛሬው ፕሮግራማችን ከዚሁ ከአትላንታ የተገኘ ትልቅ ዜና አለን። እንደምታውቁት በአትላንታ ሰዓሊተ ምሕረት ቅድስት ማርያም የኢትዮጵያ ኦርቶዶክስ ተዋሕዶ ካቴድራል ከ2006 ዓመተ ምህረት ጀምሮ ሲያወዛግብና ለምዕመናን መከፋፈል ምክንያት ሆኖ የነበረው ጉዳይ በመጨረሻው 18 ነጥቦች በያዘው ግንቦት 22 2011 የቅዱስ ሲኖዶስ አባላት በሙሉ ድምፅ የወሰኑትን ውሳኔ እንደተጠበቀ ሆኖ ከአሁን በኋላ በምዕመናን መካከል ያለው የጥል ግድግዳ ፈርሶ ሰላም እንዲመሰረት ቅዱስ ሲኖዶስ ሁለት አባቶችን የሰላምና የእርቅ ሐዋርያ አድርጎ ልኳቸዋል። አትላንታም እነኚህን ታላላቅ የሰላም አባቶች ስታስተናግድ በኩራት እንደሆነ ከብዙዎች ለመረዳት ችለናል።
ቅዱስ ሲኖዶስ በሰጣቸው ተልእኮ መሰረት ብፁዕ አቡነ ኤርሚያስ የሰሜን ወሎ አገረ ስብከት ረዳት ጳጳስና የቅዱስ ሲኖዶስ አባል እንዲሁም ቀሲስ በላይ ጸጋዬ የቅዱስ ሲኖዶስ ምክትል ጸሐፊ ባለፈው ሳምንት ወደዚህ ወደ ከተማችን አትላንታ በመምጣት የእርቅና የፍቅር ሰላም ጥረት መጀመራቸውን እንደሰማን ስላመጣጣቸው ተልእኳቸውና ተያያዥ ጉዳዮችን በማንሳት በቃለ መጠይቅ ውይይት እንድናደርግ በዛሬው የኢትዮጵያ ለአንድ አፍታ የቴሌቪዥን ፕሮግራም ጋብዘናቸው መልካም ፈቃዳቸው በመሆናቸው ከፍተኛ ደስታ እየተሰማን ፕሮግራሙን ከባልደረባዬ መኮንን ገሰሰ ጋር በመሆን የማቀርብላችሁ እኔ ታሪኩ ኃይሉ ሆናለሁ። ቆይታችሁ የተባረከና ደስ የሚል እንዲሆን እንመኛለን። እንግዲህ ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ረዳት ጳጳስና የቅዱስ ሲኖዶስ አባል እንዲሁም ቀሲስ በላይ ጸጋዬ የቅዱስ ሲኖዶስ ምክትል ጸሐፊ እንኳን ለዚህ ታላቅ ሐዋርያዊ ተልእኮ በሰላምና በደህና መጣችሁ እያልን እንዲሁም ይህንን ቃለ መጠይቅ ለመስጠት ፈቃደኛ በመሆናችሁ በድጋሚ እጅግ የከበረ ታላቅ ምስጋናችንን እያቀረብን ወደ ውይይታችን እንገባለን።
ቀሲስ በላይ ጸጋዬ የጉዟቸውን ተልእኮ በተመለከተ መንደርደሪያና የመግቢያ ሀሳብ እንዲሰጡን በትህትና እንጠይቃለን።
እግዚአብሔር ይስጥልን። ቀደም ሲል እናንተ እንደገለጻችሁት በዚህ በጆርጂያና አትላንታ ሀገረ ስብከት በአትላንታ ሳሊተ ምሕረት ቅድስት ማርያም ካቴድራል ቀደም ባሉት ዓመታት በምዕመናኑ መካከል ተፈጥሮ የነበረው አለመግባባት በአቤቱታ ኢትዮጵያ መንበረ ፓትርያርክ ቅዱስ ሲኖዶስ ደርሶ በጉዳዩ ላይ የቅዱስ ሲኖዶስ ምልአተ ጉባኤ በስፋት ከተነጋገረበት በኋላ በቤተ ክርስቲያኒቱ ልጆች መካከል የተፈጠረው አለመግባባት መንስኤው ምንድን ነው? ለነገ ምን መደረግ አለበት?
የሚለው መጣራት ስላለበት ቀደም ባሉት ወራት አጣሪ ልዑክ ልኮ ነበረ ቅዱስ ሲኖዶሱ። ያ አጣሪ ልዑክ ሁለት የተከፈሉትን የቤተ ክርስቲያኒቱ ልጆች በተራ በተራ ለችግሩ መንስኤ ናቸው የሚሏቸውን ጉዳዮች እንዲያስረዱ አድርጓል። አጣሪ ልዑኩ ተፈጠረ የተባለውን ችግር ከመሰረቱ ጀምሮ ያለውን ሁኔታ መርምሮ በቀጣይ ምን መሆን አለበት ከሚለው የውሳኔ ሀሳብ ጋራ ለብፁዕ ቅዱስ ፓትርያርኩ አቅርቦ ቅዱስነታቸው ወደ ቅዱስ ሲኖዶስ ምልአተ ጉባኤ መርተውት ባለፈው የግንቦት ርክበ ካህናት በጉዳዩ ላይ በስፋት ተነጋግሮ ውሳኔ ሰጥቷል። ተፈጥሮ በነበረው ችግር ምክንያት በተደረገው ማጣራት የተደረሰበት ነጥብ የነበረው አለመግባባት የቤተ ክርስቲያኒቱን ልጆች በአብሮነት በአንድነት ያውም ያንን የመሰለ ትልቅ ካቴድራል የገነቡ ልጆችን ሁለት ሊከፍል የሚችል የተጨበጠ እዚህ ግባ የሚባል ችግር አላገኘም። ነገር ግን ያው በስራ ሂደት ሰው ከሰው እንደሚጋጫው አይነት ሁኔታ በመካከላቸው መከፋፈል ተፈጥሯል። በዚህ ምክንያት ደግሞ ባል ከሚስት፣ ወንድም ከወንድሙ፣ ወላጅ ከልጅ ጋራ በተለያየ ጎራ ውስጥ ሆነው ተኮራርፈው ያሉበት ሁኔታ እንደነበረ ተመልክቷል አጣሪ ልዑኩ። ይሄ የቅዱስ ሲኖዶሱን አባላት ብፁዓን አበውን በእጅጉ ያሳዘነ ጉዳይ ነው። ስለዚህ በዚህ ላይ ቅዱስ ሲኖዶስ ምልአተ ጉባኤ መስተካከል አለባቸው በሚሉ ሁኔታዎች ላይ ተነጋግሮ አጣሪ ልዑኩ ባቀረበው የውሳኔ ሀሳብ አንዳንድ ማሻሻያዎች አድርጎ ውሳኔ ሰጥቷል። ነገር ግን ውሳኔውን እዚያው ሆኖ በመመሪያ ማስፈጸም ስላልፈለገ ከሁሉም በላይ እርቅ፣ ሰላም፣ አንድነት ስለሚያስፈልግ ይህ በጠብ ውስጥ ተከፍለው ለቆዩት ምዕመናን ልጆቻችንም አባታዊ ቡራኬ ያስፈልጋቸዋል፣ አባታዊ ትምህርት ያስፈልጋቸዋል በሚል ብፁዕ አባታችን አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ረዳት ጳጳስ የቅዱስ ሲኖዶሱ አባል ወደዚህ እንዲመጡ አባታዊ መልእክትም ቡራኬም እንዲያከናውኑ በላከው መሰረት የተደረገ ጉዞ ነው።
ብፁዕ አባታችን አቡነ ኤርምያስ፣ እስቲ እርሶም ተልኳችሁን በተመለከተ አሁን ቀሲስ በላይ በሰጡት ላይ እርሶም የሚሰጡት ሀሳብ ካለ፣ በተለይም ተልእኮው ምን አይነት እንደሆነ፣ እንዴት ነው ሊፈጸም የሚችለው፣ በእርሶ በኩል ያለውን ትንሽ ገለጻ ቢያደርጉልን።
በተለይ ለመጣንበት ተልእኮ ግብ የሚሆንን ውይይት እንድናደርግ ስለፈቀደ አምላካችን እግዚአብሔር ይመስገን። እንደተባለው የማጣራት ስራዎች ተጠናቀው ለምልዓተ ጉባኤው ሪፖርቱ ከደረሰ በኋላ ምልዓተ ጉባኤው ውሳኔ አስተላልፏል። ያው የተጣሉት የተጋጩት የአንዲት አጥቢያ ቤተ ክርስቲያን ልጆች ናቸው። ሁሉም በተረዱት ልክ ናቸው። በተረዱት መጠን እንደምናምነው በስጋ አትራፊ ሰው ይኖራል ብለን አናስብም። አተርፋለሁ ብሎ የሚጣላ ምዕመን ይኖራል ብለን አናምንም። ሁሉም በተረዳው መጠን ለቤተ ክርስቲያን ዘብ ከመቆም የተነሳ ነው ግጭቱ። ስለዚህ ያንን በተመለከተ ሲኖዶስ ይህ እንዲህ መሆን አለበት፣ ይህ እንዲህ መሆን አለበት ብሎ ወስኗል። ውሳኔውን በደብዳቤ አስተላልፎ መጨረስ ይችላል ቅዱስ ሲኖዶስ። ግን የአሸናፊና የተሸናፊ ስሜት በምዕመኖቻችን መካከል እንዳይፈጠር ውሳኔዎችን ለመወሰን ያየንበትን መንገድ ምዕመኑ እንዲረዳ ለማድረግ የአስታራቂ ቡድን መላክ ይገባል በሚል ውሳኔ ጨምሮ ወሰነና በዚያ መሰረት ሁለታችን ተገኝተናል። እኔና ቀሲስ በላይ ያው ለምክንያት ያህል እኛ ከተገኘን በዋናነት መቼም የእርቁ ባለቤት ራሱ ሕዝቡ ነው፣ ምዕመኑ በሚል ተገኝተናል። እንግዲህ በዚህ መሰረት ውይይቶችን ጀምረናል። ከግራ ቀኞቹ ከብፁዕ አቡነ ያዕቆብ እንዲሁም በእርሳቸው በኩል እንዲህ መሆን አለበት ከሚሉ ምዕመናን ጋር እንደገና ደግሞ እንዳልኳችሁ ግባቸው አንድ ነው። የሁሉ ምዕመናን መዳን ነው፣ መጽደቅ ነው። ሌላ ምንም ግብ የላቸውም። የሁሉ በግብ ይገናኛሉ። በመንገድ ነው ትንሽ ያልተገናኙትና በዚያኛው መልኩም ደግሞ በብፁዕ አቡነ ያዕቆብ ስር ያሉትን ምዕመናንና ብፁዕነታቸውን በመንፈሳዊ ቅናት የሚቃወመውን ምዕመንን የማወያየት ስራ ጀምረናል። ጥሩ ስሜት ነው የምናነበው። በፍቅር ሁሉም ግራ ቀኙ ምዕመን ተቀብሎናል። እንግዲህ የሚቀረው የማብላላት ስራ ነው። የተሸናፊነት ስሜት ከየትኛው ምዕመን ልብ እንዳይኖር ሲኖዶሱ የሚወስነው የቤተ ክርስቲያኗን ልዕልና ማዕከል ባደረገ መልኩ ነው። ለሊቀ ጳጳስም ለምዕመንም አያደላም። የቤተ ክርስቲያኗን ልዕልና ማዕከል ባደረገ መልኩ ነው ሲኖዶስ የሚወስነው፣ የወሰነው በዛ መልኩ ነው። ይህንን የማስረዳት ስራ ጀምረናል። ስለዚህ በዚህ መሰረት እያብላሉ እየተመካከሩ እንዳሉ ነው አሁን የምናውቀው። ጥሩ መልስ እናገኛለን። የመግባባት እድሉ ይኖራል፣ መቋጫ ይኖረዋል ብለን ነው ተስፋ የምናደርገው። በዚህ መልኩ እየጠበቅን ነው ያለነው።
እንግዲህ እንደሚታወቀው ቤተክርስቲያናችን ባለፉት 20 ምናምን ዓመታት ለሶስት ተከፍላ ህጋዊ፣ ህጋዊ ያልሆነ እንዲሁም ደግሞ ገለልተኛ በሚል ተከፋፍላ ብዙ ችግር ሲደርስባት ነው የቆየችው። አሁን ግን በሀገራችን በመጣው ለውጥ አማካኝነት በተለይም ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ በግል ባደረጉት ጥረት የተከፈለችውን ቤተክርስቲያን ወደ አንድ ሰብስበዋታል። ነገር ግን ይሄ እርቁና ወደ አንድ መምጣቱ በላይ በአባቶች ብቻ ተወስኖ ወደ ታች ግን አልወረደም የሚል ነገር አለና ይህን እርቁን ስምምነቱን ወደ ታች በተለይ በዚህ በምዕራቡ ዓለም ባለው ቤተክርስቲያናት ለማውረድ እየሰራችሁ ያላችሁ ስራ ምንድን ነው? ቅዱስ ሲኖዶስስ በዚህ ሀሳብ ላይ ያሳለፈው ውሳኔ ካለ ስለሱ ቢያስረዱን።
እውነት ነው። ያው ለ27 ዓመት ያህል የውጭ ሲኖዶስ የውስጥ ሲኖዶስ በሚል ብሎም እንዳልከው ደግሞ ከሁሉም ገለልተኛ ነኝ የሚል አካልም እየተፈጠረ በሚያሳዝን ሁኔታ ቆይተናል። አሁን እግዚአብሔር ይመስገን ያው የሁለቱ አባቶች የመግባባት ስራ ተሰርቶ ቅዱስ አባታችን አቡነ መርቆሬዎስ ሀገራቸው ገብተው ከቅዱስነታቸው ከአቡነ ማትያስ ጋር አብረው እየኖሩ ነው። ምልዓተ ጉባኤ ተገኝተው እየከፈቱልን ነው እና ትልቁ ስራ ተሰርቷል። ይሁን እንጂ ከታች ድረስ የፖለቲካውም ጣልቃ ገብነት ከፋፍሎ ያው ስሜተኛ እያደረገ ካህናትንም እየጎተተ እያስገባ በተለይ በውጩ ዓለም መነታረኩ መነቃቀፉ ነበረ።
እና እስከ ታች ድረስ ያንን ወርዶ የማረሙ የማብረዱ ስራ አልተሰራም። በአሁኑ የርክበ ካህናት የግንቦቱ በ2011 የተካሄደው ጉባኤ ይህንንም ጭምር የወሰነው እስከ ታች ድረስ መውረድ፣ ቤተ ክርስቲያኗ በጀት በጅታ እቅድ አውጥታ ይህንን ስራ ትስራ የሚል ነውና የዛ ውሳኔም አካል ትግበራ ነው ዛሬ እኛ የመጣ ነው። ያው አሁን አብዛኛው እዚህም ሳሊተ ምሕረትም ላይ ያለው ያው የነበረው የ27ቱ የመነቋቆር መንፈስም አብሮ የተፈጠረበት ነው። ያም ነው ብለን እናስባለን። እና አሁን ይሄ እኛ እየሰራን ያለ ነው ሌላ ቦታ ላይ በተመሳሳይ መልኩ አለ እኛ የምንሄድበት ያ ጅምር ነው። በውጩ ዓለም ያለውን ምዕመን እስከታች ድረስ የማገናኘቱ ስራ አሁን በእኛ ተጀመረ ማለት ነው እና ይቀጥላል። እንዲህ ጎልቶ ችግሩ አለበት የሚባለው ላይ በጥናት ቤተክርስቲያኗ ትቀጥልበታለች እና ታስቦበታል ማለት ነው።
ይሄው ነው አሁን ቅዱስ ሲኖዶስ ምልዓተ ጉባኤ በዚህ ላይ በትኩረት ነው። አንደኛ ይሄ በብፁዓን አበው የሚመራ ሐዋርያዊ ተልእኮ በሀገራዊም ሰላም በሀገር ቤትና በውጩ ሀገር በሚል በሀገር ቤት በአብዛኛው ተከናውኗል። በአንድ ሁለት ፕሮግራም አሁን ወደ ውጭ የሚለው አይነት ፕሮግራም ነው ያለው። በብፁዓን አበው የሚመራ በመላው አሜሪካ በየስቴቱ የባለፈውን አላስፈላጊ ሁኔታ መቅረፍ፣ የተለያዩትን ደግሞ አንድ የማድረግ ዘመቻ እንዲካሄድ በጀት ጭምር እስከ ማጽደቅ ነው የወሰነው። በሁለተኛ ደረጃ አንዱ ችግር የሆነው ደግሞ በዚህ በውጭው ሀገር ቤተክርስቲያኒቱ የምትመራበት የሕግ ጉዳይ ነው። ብዙ ጊዜ ምዕመናኑን ለሁለትም የሚከፍል ወደ ፍርድ ቤትም አንዳንዴ እንዲያጋድሉም የሚያደርጋቸው ያ ሕግ ነው። ያ ሕግ ሕገ ቤተክርስቲያኒቱ የቤተክርስቲያኒቱ ሕግ በየሀገሩ ቋንቋ ተተርጉሞ በየስቴቱ ካሉ የመንግስት ሕጎች ጋር ተገናዝቦ በመንግስት ደረጃ እውቅና አግኝቶ እንዲሰራበት ለማስቻል ቅዱስ ሲኖዶስ ወስኗል። በብፁዓን አበው ያሉበት፣ ምሁራን ሊቃውንተ ቤተክርስቲያን ያሉበት ኮሚቴም ተቋቁሞ ወደ ስራ እንዲገባ እየተደረገ ነው ያለው። ሌላው በዚህ በምድር አሜሪካ ያሉ ብፁዓን አበው በርካታ ናቸው። እነሱም የጀመሩት ጅምር አለ። አንድ ሆነው በዚህ በቅዱስ ሲኖዶሱ ውሳኔ ላይ ተመስርተው አንድነቱን ለማምጣት በሕጉ ላይ በተለይ ደግሞ ከየሀገሩ ሕግጋት ጋር በተገናዘበ መልኩ ረቂቁ በስፋት ተዘጋጅቶ ሊቀርብ በሚችልበት ሁኔታ ላይ ከፍተኛ እንቅስቃሴ አድርገው ባለፈው ግንቦት ርክበ ካህናት ይሁንታም አግኝተው ደብዳቤ እንዲደርሳቸው ተደርጓል። ያ ሁሉ እንቅስቃሴ ስላለ እንግዲህ ሂደት ነው፣ ጊዜ ይጠይቃል። እነዚህ ነገሮችን ለማስተካከል 27 ዓመት ቀላል ጊዜ አይደለም። የሀገር ቤት ስደተኛ፣ ገለልተኛ እየተባለ በደልም የደረሰበት የግል ፍላጎትም ያለው ሶስቱም ቦታም እየረገጠ የታለፈበት ጊዜ ነው። አሁን ግን ያው እግዚአብሔር የተመሰገነ ይሁን እንደዚህ አይነት ሁኔታ አይኖርም። ቤተክርስቲያኒቱ አንዲት ናት፣ አንድ ሲኖዶስ ነው ያለው። በቀጥታ ችግሮች እዚያው ሀገር ቤት ባለው ቅዱስ ሲኖዶስ እየታዩ እየተገመገሙ አባታዊ የሆነ መፍትሄ ይሰጣቸዋል እና እንደዚህ አይነት እንቅስቃሴ ላይ ነው ያለ ነው።
ቀደም ሲል ብፁዕ አባታችን ሲያስረዱን በዚህ በመጣችሁበት የእርቅና የሰላም ሐዋርያዊ ተልእኮ ላይ እስካሁን ጥሩ ስሜት ነው የምናየው ብላችሁናል። እኛም እንግዲህ ውጤቱ የተሳካ እንደሚሆን በእግዚአብሔር እንተማመናለን፣ ተስፋ እናደርጋለን። እንደው አያይዛችሁ በቀጣይ ይሄ የሰላምና የእርቅ አፈጻጸም ስትራቴጂያችሁ ምን እንደሚመስል ቢያስረዱን። የቅዱስ ሲኖዶስ ጉባኤ ከአጣሪ ኮሚቴው በቀረበለት የውሳኔ ሀሳብ ላይ ያደረገውን አጠቃላይ ውይይት እንደ ዋና ዋና ሀሳቦች ቢያስረዱ ለተመልካቾቻችን።
በአጣሪ ልዑኩ በቀረበው የውሳኔ ሀሳብ ላይ የቅዱስ ሲኖዶስ ምልዓተ ጉባኤ በስፋት ተነጋግሮበታል። ከአጣሪ ልዑኩ የቀረበው ግራና ቀኝ እንደዚህ ተበድያለሁ የሚለውን ምናልባት ዝርዝር ሀሳብ ብዙ አስፈላጊ ላይሆን ይችላል በዚህ መልኩ ለማቅረብ። በጥቅሉ ግን ሲታይ ከሁለቱም ወገን ይቀርቡ የነበሩ ሀሳቦች ቅድም በብፁዕነታቸው ሲገለጽ እንደነበረ ለቤተ ክርስቲያን ለሃይማኖታቸው ብለው በቀናይነት ከመቆም የሚመነጩ ነገሮች ናቸው። ምናልባት የአገላለጻችን ጉዳይ ሊሆን ይችላል፣ የምንገልጽበት ሁኔታ ሊሆን ይችላል እንጂ የግል ፍላጎት ወይም የግል ጥቅም መሻት የሚታይበት አይነት ሁኔታ አይደለም። ወይም ደግሞ የግንዛቤ ጉዳይ ነው። አንደኛው የሚረዳበት መስመር ሌላው የማይረዳበት ሁኔታ ስላለ እንደዚህ አይነት ሁኔታዎችን አጣሪ ልዑኩ ተመልክቷል። ለማጣጣም ነው የተሞከረው። ያን ያቀረቡትን ጥያቄዎቻቸው ላይ ለጥያቄዎቻቸው መልስ የሚሆኑትን ነገሮች ግልጽ ማድረግ ነው የተፈለገው። አጣሪ ልዑኩ ይህንንም አድርጓል። በዚሁ ለሁለቱም በኩል ላሉት ግልጽ ለማድረግ ሞክሯል። በጥያቄ ለተነሱት ነገሮች ግን እንዲህ አይነት ውሳኔዎች የሚሰጡት በቀጥታ በቅዱስ ሲኖዶሱ በብፁዓን አበው ሊቃነ ጳጳሳት አማካኝነት ነው። በመሰረቱ እንደ ችግርም ሆነው ሲነሱ ክህነት ወይም ደግሞ በቤተክርስቲያናችን ጥንታዊት ሐዋርያዊት ኦርቶዶክሳዊት እንደመሆኗ መጠን የሐዋርያትን ትምህርት በቀጥታ ይሄ ጎድሏል ይጨመርበት፣ እዚህ ጋር በዝቷል ይቀነስ ሳትል ይዛ የመጣች ከመሆኗ አንጻር አሁንም በቀጥታ መቅረብ የሚገባው ለብፁዓን አበው ነው የሚቀርበው። ምናልባት በሀገረ ስብከት ደረጃ ካሉት ብፁዕ አባት ጋር አለመግባባቶች ከተፈጠሩ ቀጥታ ይህን ዳኝነት ማየት የሚችሉ ብፁዓን አበው ሊቃነ ጳጳሳት ናቸው። ሕገ ቤተ ክርስቲያኑን መሰረት ባደረገ መልኩ ውሳኔ ይሰጡበታል። ያ ውሳኔ የቅዱስ ሲኖዶስ ውሳኔ ነው፣ ተፈጻሚ ይሆናል። የቅዱስ ሲኖዶሱ ወይም ደግሞ ሕገ ቤተ ክርስቲያኑ የዚያ የአንድ ክርስቲያን መገለጫው ነው። በቃ ከዚያ ውጭ ክርስትናም ስለማይኖር ይቀበላል። ለዚህ ነው አባቶች በነበረው መልኩ ብፁዕ ሊቀ ጳጳሱ የሀገረ ስብከቱ ሊቀ ጳጳስ በዚሁ የጆርጂያና የአትላንታ ሀገረ ስብከት የአካባቢዋ ሊቀ ጵጵስናቸው እንደተጠበቀ ቀደምም ሲል ለመንበረ ጵጵስና ታቅዶ የተሰራው የሰዓሊተ ምሕረት ቅድስት ማርያም ካቴድራል የሊቀ ጳጳሱ መቀመጫ፣ የሊቀ ጳጳሱ መቀመጫ ስንል ለዘመን ወደፊትም ለማንኛውም ለሚመጡ አባቶቹ መቀመጫ መንበረ ጵጵስና ማዕከል ሆኖ እንዲያገለግል ተብሎ ስለተሰራም አሁንም ያ ነገር ቀጣይነት እንዲኖረው በሚል ነው የተወሰነው። ሌላው የውስጥ ዝርዝር አሰራሮችን በተመለከተ ሕገ ቤተ ክርስቲያኑና ቃለ ዓዋዲው ተጠብቆ እንዲሰራ በዚህ ጉዳይ ላይም ወደፊት በሀገረ ስብከቱ በኩል ሀገረ ስብከቱ በተገቢው መንገድ ተዋቅሮ ተደራጅቶ ክትትል እንዲያደርግ የሚል ውሳኔ ነው የሰጠው ቅዱስ ሲኖዶሱ። ከዚህ ሁሉ በፊት ግን ወደዚህ ለመግባት ግን ሰላም የዚህ ሁሉ መሰረት ስለሆነ እርቅና ሰላም አንድነት ይደረግ በሚል ነው አሁን የብፁዕነታቸው አሁን የመጨረሻው ተልእኮ የተደረገው። ቅዱስ ሲኖዶሱ የወሰነው ሰላምና አንድነት እንዲመጣ ይደረግ። ምክንያቱም ቅዱስ ሲኖዶሱ በወሰነው ውሳኔ ይሄኛው አካል ተሸንፏል፣ ይሄኛው አካል አሸንፏል ብሎ የወሰነው ውሳኔ የለም። ስህተቶች ታርመው እንደ ጥንቱ አንድነቱ ተጠብቆ የቤተ ክርስቲያኒቱ አንድነት ተጠብቆ እንዲቀጥል የተወሰነው ውሳኔ። እዚህ ውስጥ አሸናፊ ሆና የወጣችው ቤተ ክርስቲያኒቱ ብቻ ናት። በቃ ቤተ ክርስቲያኒቱ በውስጧ ብዙ ነገር ትናንት ሲታይባት ነበር፣ አለመግባባቶች፣ ጭቅጭቆች። እነዚህ አለመግባባቶች ምንም ወደማያውቁ ግራና ቀኛቸው ለይቶ ወደማያውቁ ሕፃናት ተርፎ ጎድቷቸዋል። አይምሯቸው ተጎድቷል። እነሱን ለመመለስ ገና የቤት ስራ ይጠብቃታል ቤተክርስቲያኒቱ። ብዙ ከሁለቱም ወገን አንድ ያልተገነዘቡት ነገር ቤተክርስቲያን የተመለከተችው ወደ ልጆች ይሄ ነገር ይተርፋል፣ የልጆች አይምሮ ይጎዳል የሚል ጥንቃቄ እንዳልተደረገበት ቅዱስ ሲኖዶሱ ተመልክቷል። ስለዚህ ይህም በተጠናከረ ሃይማኖታዊ ትምህርት ነው። የስብከተ ወንጌሉ ትምህርት ተጠናክሮ እየተሰጠ የህፃናቱ አእምሮም ወደ ነበረበት እንዲመለስ እንዲደረግ፣ ለዚህ ሁሉ መጀመሪያ ወላጆች አንድነትና ሰላም እንዲፈጥሩ ይደረግ በሚል የተወሰነ ውሳኔ ነው። አጠቃላይ ግን በውስጥ እንዳስተዳደር ዝርዝር ሁኔታዎች፣ ጥቃቅን ነገሮች አሉ። እነኚህ ላለመግባባቱም ሆነ ለአንድነቱ ምንም ቦታ ያላቸው አይደሉም። እንደ አሰራር ግን በሂደት የሚከናወኑ ናቸው።
በጣም አመሰግናለሁ። በእውነቱ ትልቅ ግንዛቤ ነው እዚህ ላይ የሰጣችሁት። እንግዲህ እንደምታውቁት እዚህ አሜሪካ ብዙ አይነት ቤተክርስቲያናት አሉ። ሲጠቃለሉ non denominational የሚባሉ፣ የበላይ አመራር የሌላቸው፣ እንደ ፈረንጆቹ አባባል non hierarchical ወይም የበላይ አካል የሌላቸው አሉ። እንግዲህ እነኚህ እንደ አሸን ፈልተው ነው የምናያቸው በተለይ በአሜሪካ ውስጥ። ሌሎቹ ደግሞ hierarchical የሚባሉ እና denominational የሚባሉ ናቸው። በተለይ እዚህ ሁለቱ በጣም ታዋቂ የሆኑት Catholicism እና ኦርቶዶክስ ናቸው። ያው ካቶሊኩ በፖፑ፣ ኦርቶዶክስ ደግሞ ከፓትሪያርኩና ብሎም ከቅዱስ ሲኖዶሱ በሚሰጠው አመራር የሚሄድ በመሆኑ denominational ማለትም hierarchical ነው የሚባለው። እንግዲህ እንደኔ እንደኔ የዚህ ግንዛቤ እጥረት ያለ ይመስላል። አንዳንድ ቦታ ለቅዱስ ሲኖዶስ የሚገባ ክብር ያለመስጠትም ይታያል። የሚወሰኑትን ውሳኔዎች ያለመቀበል፣ በቅዱስ ሲኖዶሱ የተሾሙ ጳጳሳትን ያለመቀበል፣ ከቅዱስ ሲኖዶሱ ውሳኔ የበለጠ የቦርዱን ወይም በየቦታው የሚቋቋሙትን የቤተ ክርስቲያን ቦርድ የበለጠ የመቀበል አዝማሚያ ነው የሚታየው። እንግዲህ ከዚህ አንጻር ይህ ማናናቅ መነሻው የግንዛቤ እጥረት ሊሆን ስለሚችል ስለ ቅዱስ ሲኖዶሱ የበላይነት ማለትም hierarchical መሆኑን እስቲ ረገጥ አርጋችሁ ለሕዝበ ምዕመናኑ አስረዱ። አመጣጣችሁ በሲኖዶሱ የተወሰነውን ውሳኔ መሰረት እርቀ ሰላም ለማውረድ እስከሆነ ድረስ መጀመሪያ እናንተን የላከውን አካል፣ ከዚህም ጋር ተያይዞ ይህ የተላከው ከፍተኛው የሃይማኖታችን አመራር ስልጣኑ፣ ማንነቱ፣ ይህን በመሳሰለው ነገር ላይ ትንሽ ገለጣ መስጠቱ አስፈላጊ መስሎ ይታየኛል እና እስቲ ይህችን አስረዱልኝ። አመሰግናለሁ።
እንግዲህ ይቺ ቤተ ክርስቲያን ሐዋርያዊት ነው የምትባለው። ኦርቶዶክስ ተዋሕዶ ሃይማኖት አስተምህሮ ያላት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጥንታዊት ሐዋርያዊት ተብላ የምትገለጸው ምንድን ነው? ኢየሱስ ክርስቶስ 12 ደቀ መዛሙርትን አስተምሯል። ስልጣነ ክህነትንም ለእነርሱ ሰጥቷል። በንፍሐተ መንፈስ ቅዱስ፣ በንፍሐት ሀብተ መንፈስ ቅዱስን ሀብተ ክህነትን ልጆቿ ምዕመናን እያገኙ የቀጠለች ቤተክርስቲያን። ሐዋርያዊት ማለት ሀጅ ተራማጅ፣ የሆነ ቦታ ላይ ያልተቋረጠ የሐዋርያት አስተምህሮና በቅዱሳን ጳጳሳት የመጀመሪያዎቹ ሐዋርያት ናቸው። በእነሱ አንብሮተ እድ የሚደረገው ሲመተ ክህነት ያልተቋረጠባት ቤተክርስቲያን ናት። እንዲሁ ዝም ብሎ በአቋራጭ ተነስቶ እኔ ቄስ ነኝ የማይባልባት፣ እኔ ዲያቆን ነኝ የማይባልባት፣ ቤተ ክርስቲያን ናት። ያ ሰንሰለት እስካሁን ድረስ አልተቋረጠም። ሐዋርያዊት ናት የምትባለው እንደዚህ ነው። ይሄ የሐዋርያት አንብሮተ እድ፣ በአንብሮተ እድ የሚደረገው ሲመት፣ በዚያ ሲመት በዚያ ጸሎት የሚያድረው ሀብተ መንፈስ ቅዱስ ያልተቋረጠባት ቤተ ክርስቲያን ናት። እንግዲህ ሲኖዶስ የሚባለው ያ ነው እኮ። አሁን በተለይ በተለይ በዚህ ወቅት በተለይ ደግሞ እንደ አሜሪካን ሀገር ለሚኖሩ ምዕመናን ሊያስቸግር ይችላል ይህንን የመረዳቱ ነገር። ምክንያቱም እንደ አሜባ እየተበጣጠሰ እየተበጣጠሰ እዚህም ቤተክርስቲያን እዚህም ቤተክርስቲያን የሚባል አለ፣ እዚህም ቄስ እዚህም ዲያቆን የሚባል ሊኖር ይችላል። እንደዛ ሊያስብ ይችል ይሆናል። እኛስ ተቆርጠን እኛስ ተበጥሰን ለምን ቤተክርስቲያናችን እኛ እናስተዳደርም ሊሉ ይችሉ ይሆናል። እንዲህ የሚዳዳው ሰው ሊኖር ይችላል። በእርግጥ አሁን የመጣንበት ጉዳይ ጋር ተያይዞ ባለጉዳዩ ምዕመን ይሄን ያስባል ብለን አናምንም። አልፎ አልፎ ግን አይታጣም። እንግዲህ ይህንን የሚያስብ ከሆነ ነው አደጋ የሚሆነው። ይሄ ደግሞ የሚደመደመው በእምነት ነው። በእምነት ነው። መቼም ኢየሱስ ክርስቶስ ሰው ሆኖ አይተውታል፣ አባቶቻችን ዳሰውታል። የእነሱን ዓይን ዓይን አድርገን ነው እኛ የምናምነው። በዓይናችን ክርስቶስን አላገኘነው፣ እኛ አልደረስንም። የዛሬ 2000 ዓመተ ምህረት ገደማ የነበሩ ሐዋርያት፣ 70 አርድእት፣ 36ቱ ቅዱሳት አንስት በዓይናቸው አይተውታል፣ በእጃቸው ዳሰውታል፣ አብረው በልተዋል፣ አብረው ጠጥተዋል። ይህንን አምነናል። በዚህ አይነት መልኩ ሰው አቋሙን የማይደመድም ከሆነ በጣም ይቸገራል። ሲኖዶስ ማለት በቃ ይሄ የሐዋርያት ሀብት ከክርስቶስ ወደ ሐዋርያት በሐዋርያት በኩል ለቤተ ክርስቲያን የሚሰጠው ሀብት የሚናኝበት የሚታደልበት ማለት ነው። ስለዚህ ይሄንን ነው አሁን ሁሉም ምዕመናን ሊያውቁና ሊገነዘቡ የሚችሉት። ይሄ ከግላዊ ሕይወት ጋር ሊያወዳድሩትና በአንድ ደካማ አገልጋይ ልክ ቀደው ሊሰፉት አይገባም። ሲኖዶሱ ሰው ምንም ቢሆን የሰው ስብስብ ነው። የሲኖዶሱ አባላት ሰዎች ነን፣ የሰዎች ስብስብ ነው። እና እዛ መካከል ሁሉ ፍጹም ሊሆን አይችልም አንድ ጊዜ። ስለዚህ በግል የሚደክም ይኖራል፣ ሰብአዊ ጠባይ የሚታይበት ይኖራል። አሁን ይህን ያየ ምዕመን ሲኖዶሱን በዚህ ልክ አይደለም መስፈር ያለበት። ምንም ቢሆን ምንም ቢሆን ሰው የሚጸድቀው በደረሰበት የቅድስና ደረጃ አይደለም፣ ወይም የእግዚአብሔርን ሀብት ሰው የሚያገኘው በደረሰበት የቅድስና ደረጃ አይደለም። እግዚአብሔር በቸርነቱ ነው የሚሰጠው። በእንተ እለ መጹ ይትፈወሱ የሚል ነገር አለ። አንዳንድ ጊዜ ይሄ ፈውስ የካህኑን ቅድስና አይመለከትም። አምኖ በመጣው ምዕመን ወይም አምኖ ስለመጣው ምዕመን ፈውስ ይደረጋል። ካህኑ ላይበቃ ይችላል። በጣም የተሻለ ቅድስና ላይኖረው ይችላል። ድክመቶች ሊኖሩበት ይችላል። ምዕመኑ አምኖ በመምጣቱ ግን የሚያገኘውን በረከት በካህኑ አማካኝነት ያገኛል። እና ቅዱስ ዮሐንስ አፈወርቅ አንዳንድ ጊዜ ተአምራት የሚደረጉት ምስጢራት፣ ይሄ መንፈሳዊ ሀብት የሚሰጠው ከግለሰቡ ቅድስና የተነሳ አይደለም፣ ከእግዚአብሔር ቸርነትና ይሆንልኛል ይደረግልኛል ብሎ አምኖ ከሚመጣው ምዕመን የተነሳ ነው የሚደረገው ይላል። ይህንን ነው አሁን ምዕመናን ሊገነዘቡ የሚገባው። ምን አለው ሲኖዶሱ፣ ምን ሰው አለው እንዲህ የሚላል። ይህንን አይደለም ማየት ያለበት፣ እግዚአብሔርን ነው ማየት። ሲኖዶሱን የማይለየውን በደካሞቹ አማካኝነት ሀብቱን የሚሰጠውን እግዚአብሔር መንፈስ ቅዱስን ነው ሁልጊዜም ቢሆን መጠበቅ ያለበት። ይህንን አለመጠበቅ አንዳንድ ቦታ በአንዳንድ ምዕመናን ዘንድ ይታያል። ይሄ ይመስለኛል ትንሽ በቀጥታ ከቅዱስ ሲኖዶስ የተወሰነውን የመቀበል ችግር የሚገጥመው በአንዳንድ ቦታ ይሄ ነውና በዚህ አይነት መልኩ ብንረዳው ጥሩ ነው እላለሁ።
አሁን ልክ ብፁዕነታቸው እንዳሉት ምንም እንኳን ይህች ቤተ ክርስቲያን በዚህ በስደት ምድር ላይ ብትሆንም ያንን ቀጥተኛ የሆነውን ሲኖዶሳዊ አመራር ነው ልትከተል የሚገባት። ቤተ ክርስቲያኒቱ የትኛውም ቦታ ላይ አገልግሎቷን ልትፈጽም ትችላለች። ሕጓና ስርዓቷ ግን እንደ ሀገሩ ሕግና ደንብ የሚለዋወጥ አይደለም። ቅድም እንደገለጹት ነው ብፁዕነታቸው ሐዋርያዊት የመሆኗ መገለጫውም ይሄ ነው። ያንኑ ጥንታዊ ሕጋዊ ነገር ይዞ መሄድ ነው። በተለይ በዚህ በሕገ ቤተክርስቲያኑ፣ በሚስጥራተ ቤተክርስቲያን፣ በክህነት ጉዳይ ላይ በተመለከተ በቀጥታ ከዚያው ከሲኖዶሱ ባለው አፈጻጸም ላይ ነው ልትከተል የሚገባው። ምናልባት ቤተክርስቲያናችን በዚህ በአሜሪካ ብቻ አይደለም፣ በአውሮፓም፣ በአፍሪካም፣ በአረቡም ዓለም ሁሉ ተስፋፍታ ያለች ቤተክርስቲያን ናት። በእነኛ አካባቢዎች ከዚህ ከአሜሪካ ጀምሮ ያሉ የቤተክርስቲያኒቱ ሀብቶች፣ እነኚህ ቁሳቁስ የሆኑ ነገሮች በሀገሩ ሕግና ደንብ ሊተዳደሩ ይችሉ ይሆናል። ያለው እንደ አካባቢው የገንዘብ ምንጭ በሀገሪቱ ሕግና አስተዳደር መሰረት ሊከናወን ይችላል። ሃይማኖታዊ ስርዓቱ ግን በየሀገሮቹ ሕግና ስርዓት ሊከናወን አይችልም። ሃይማኖታዊ ስርዓቱ በቀጥታ ቤተክርስቲያኒቱ ከሚመራት አካል ከቅዱስ ሲኖዶሱ ነው ማንኛውም መንፈሳዊ አመራር የምትቀበለው። እና እንዲህ አይነት አንዳንድ በዚህም ብቻም ሳይሆን በተለያዩ አካባቢ የምንመለከታቸው የግንዛቤ እጥረት አለ። ለምሳሌ አንዱ አውሮፓ ውስጥ ባለችው የኢትዮጵያ ኦርቶዶክስ ቤተክርስቲያን አይ የአውሮፓ ሕግ እኮ እንዲህ አይደለም በዚህ ነው የምንሄደው የሚለው አይነት፣ አሜሪካ ውስጥም ደግሞ አይ የአሜሪካ ሕግ እኮ እንደዚህ ነው የሚለው ነገር እዛ ለተቋቋሙ ሀብት ንብረት ነው። ቤተክርስቲያኒቱ ደግሞ ያላት ዋናው ፍላጎቷ እዚያ ቁሱ ላይ አይደለም፣ የሃይማኖቱ መጠበቅ ላይ ነው። ምዕመናን በትክክል በዚያ በሃይማኖቱ ስነ ምግባር በትምህርቱ ታንጸው እንዲወጡ እንዲገቡ ሃይማኖታቸውን ለትውልድ ለልጆቻቸው እንዲያስተላልፉ የማድረግ ነው። ይሄ በተለያየ አይነት ሁኔታ ከተበረዘና ከተከለሰ ግን ቤተክርስቲያኒቱ እዛ ቦታ ላይ አለች ለማለት በጣም አስቸጋሪ ነው የሚሆነው። ይሄ በውል በጣም ማንም ሊገነዘበው የሚገባ እንደሆነ ነው።
በተያያዘ ተጨማሪ ሌላ ግንዛቤ የሚፈልግ መሰረታዊ የሆነ ነገር አለ። ይኸውም the spiritual and the administration የምንለው ነገር፣ spiritual and the administrative የምንለው ነገር ነው። ለምሳሌ ግራ እኔ የምልህ አሁን እዚህ ቤተክርስቲያን፣ የትኛውም ቤተክርስቲያን ውስጥ spiritual part ኡ አለ። እምነቱን የማራመድ ውስጥ በተለይ በቤተ መቅደስ በየምን በቃ በጠቅላላ እምነቱን በተመለከተ የሚደረጉ ነገሮች አሉ። እና ያን ደግሞ ሊያግዝ የሚችል አስተዳደራዊ ስራ አለ። እንግዲህ የሀገር ቤት ይመስለኛል ሰበካ ጉባኤ ነው። እዚህ ሀገር ደግሞ ቦርድ የምንለው ነገር ይመሰረታል። ዋናው ይህ አስተዳደር የሚለው ይህ spiritual ነገር ወይም የእምነቱ ጉዳይ እንዲካሄድ የሚረዳ በዛ በእምነቱ ስር ያለ አካል ሲሆን የሚነጣጠል መስሎ አይታየኝም እንደኔ አመለካከት። ለምሳሌ እኔ ብዙ ዓመት በዚህ በአሜሪካንም በኢትዮጵያ በአስተዳደር ስራ ውስጥ ስሰራ የአስተዳደሩ ስራ የድርጅቱን mission፣ የድርጅቱን ዓላማ፣ የድርጅቱን ዋና ተግባር ማገዝና ያ እንዲካሄድ ማድረግ ሎጂስቲኩን የሚያሟላ ነገር እንጂ ሁለቱ ተነጥሎ የሚታይ ነገር አይደለም። አይ የለም ይሄ አስተዳደር ነው ይሄ spirit ነው የሚል ነገር የለም። አሁን እዚህ ይሄ ሁለቱ እንዲነጣጠል የተደረገበት የራሱ ምክንያት ሊኖረው ይችላል። ምክንያቱም እዚህ አሜሪካን ሀገር በምንም አይነት ነገር መንፈሳዊ በሆነ ነገር ውስጥ አይገባም። Constitution ኑም አይፈቅድም። Church and state completely separate entities ወይም የተለያዩ አካሎች ስለሆኑ ነው። አሁን ስለዚህ የለም እኛም ይህን ነገር ምናው አስተዳደሩ ነው የሚልና አስተዳደሩ ነጥሎ የማየት ነገር ይኖራልና ይሄ እንግዲህ ለምሳሌ አሁን እዚህ አትላንታ ብፁዕ አቡነ ያዕቆብ ነው የከሰሱት በአስተዳደራዊ ጉድለት ብለው ነው። የእምነት ችግር አይደለም። ምክንያቱም ማነው ፍርድ ቤቱ court system ኡ አይቀበላቸውም። እና እዚህ ላይ እንግዲህ ህዝቡን ደግሞ የሚያወናብዱት አይ ሁለቱ እንዴት ሊለያይ ይችላል የሚል ነገር ነው። እንግዲህ ብዙ ሰው አሁን እንዴት ይሆናል ይሄ ነገር የሚል አለ። ግራ የተጋባ ነገር ስለሚሆን እስቲ ይህን ነገር ጥሩ ግንዛቤ ብታስይዙት ጥሩ ይመስለኛል። እና በተለይ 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 አውቆ ሳይሆን ሳያውቅ ባለማወቅ ግራ የተጋባውን ምዕመን አመለካከቱን እንዲያስተካክል ሊረዳ ይችላል የሚል ግምት አለን።
ሰውን ዘርፍ ሁሉ አስተዳደራዊውን ዘርፍ ይሰራል። ነገር ግን ክህነት ነክ የሆነ ሚስጥራተ ቤተ ክርስቲያንን የሆነ ጉዳይ ሲያጋጥም በሰበካ ጉባኤ አስተዳደር ውስጥ ያሉ ምዕመናንና ወጣቶችን አይመለከትም። ይሄ ሕገ ቤተ ክርስቲያኑ ቃለ ዓዋዲው አስቀምጦታል። የካህናት ጉባኤ አለ። በደብሩ አስተዳደር አማካኝነት በካህናት ጉባኤ ይታያል። በካህናት ጉባኤ ታይቶ እዚያው መፍትሄ ማግኘት የሚችል ከሆነ ያልቅለታል። እኔ የሰበካ ጉባኤ አባል ነኝ፣ የሰበካ ጉባኤ አስተዳደር ነኝ፣ የሰበካ ጉባኤ ወይም ምክትል ሊቀመንበር ነኝ። እንዴት የመምሬ ገሌን፣ የቄስ ገሌን፣ የዲያቆን ገሌን የክህነት ጉዳይ አላየውም ብሎ ጥያቄም አያነሳም ምዕመኑ። ሕጉን ያው ስርዓቱ በደንብ ጠንቅቀው ያውቁታል። አስፈላጊውም ሲመረጡ ስልጠናም ይሰጣል ለሰበካ ጉባኤ አባላቱ። አሁን በሀገር ቤት ያለው ማደረጃጀት አወቃቀር ይሄ ነው። እዚህም በውጭውም ዓለም በአብዛኛው ይሄ ግንዛቤ ይኖራል ብለን ነው የምናስበው። በአብዛኛው እንደ ሀገር ቤቱ ላይሆን ይችላል። ከዛ በላይ ያለፈ የካህን ጉዳይ ካለ በቀጥታ ለክፍሉ ሊቀ ጳጳስ ነው የሚቀርበው። ታይቶ እዚያው በካህናት ጉባኤ መፍትሄ ይሰጠዋል ማለት ነው እንጂ ሁለቱም እንደ ዘመናዊ አስተዳደር ተደበላልቆ መንፈሳዊው ሌላውም የቤተክርስቲያኒቱ አስተዳደራዊ ጉዳይ ተደበላልቆ የሚሰራበት ሁኔታ የለም።
አባቶች እንደምታውቁት ያሉት ማህበራዊ ሚዲያዎች ብዙ ጥቅምም አላቸው። ግን አንዳንድ ጊዜ ደግሞ ያልሆኑ ወሬዎችን ለማናፈስ፣ ህዝብን ለማበጣበጥ በጣም መጥፎ መሳሪያ እየሆኑ እንዳሉ ይታያል። እና አንዱ በቤተ ክርስቲያናችን አካባቢ ብዙ ጊዜ ተንኮል አላቸው የሚባሉ ሰዎች የሚጠቀሙበት መሳሪያ ነው። እና እንግዲህ መቼስ በፖለቲካውም ዓለም ያው እንደምታውቁት ነው፣ ብዙ ውጥንቅጥ እየፈጠሩ ያሉ ነው። ሀገር ቤትም ያልተባለውም ተባለ፣ የሆነ ያልሆነውም ሆነ። ያው ደግሞ የእኛ ሰው ትክክለኛውን መረጃ ለማግኘት በመጣር ፋንታ ምን አሉ በሚል በወሬ ብቻ የሚፈታ ይሆናል። እና ማህበራዊ ሚዲያዎች ደግሞ ሲቀርቡ ምን ሲሉ ያን የሚያቀርቡትን ነገር እውነት ለማስመሰል በጣም ራሳቸውን loud አድርገው ነው የሚያቀርቡት። እና ይህንን እንዴት አድርገን ነው እንትን ልንል የምንችለው? እኔ እንግዲህ በእነሱ አባቶች በዚህ በኩል ትንሽ ትምህርት ብትሰጡና ማህበራዊ ሚዲያን ትክክለኛ ለሆነ ነገር መጠቀም እና በዛ ላይ የሚታዩትን ነገሮች ሁሉ ማመን ትክክል አለመሆኑን ለማስረዳት የሚቻልበት መንገድ ቢኖር ጥሩ ይመስለኛል። ምክንያቱም በየቦታው እንደምናየው ችግሮችን የሚያባብሱ በማህበራዊ ሚዲያዎች ላይ የሚወጡ አሉ ተባለ የሚባሉ ነገሮች ስለሆኑ እነኝህን ለማስተካከል የሚቻልበትን አንዳንድ ጠንከር ያለ መልእክት ብትሰጡ በእውነቱ ይረዳል የሚል እምነት አለን።
በ social media ው እንዲህ ሆነ ለሚለው ይህ መቼም አሁን የዚህ የአንድ አጥቢያ ቤተክርስቲያን ጉዳይ ብቻ ሳይሆን ሀገራዊ ችግር ነው። የቅዱስ ሲኖዶስ ምልአተ ጉባኤ በባለፈውም በግንቦት ርክበ ካህናት በሀገራዊ ሰላም ላይ በተነጋገረበት ሰዓት በሀገራችንም በኢትዮጵያ አንድነት፣ ሰላም መምጣት አለበት በሚለው አቅጣጫ ተወያይቶ ትልቁ ችግር እንደሆነ አግኝቶታል። ይህን ማህበራዊ ሚዲያ ከእንዲህ አይነት ድርጊት የሚገኝ ምንም አይነት ትርፍ ስለሌለ ሁሉም አካላት እንዲጠበቁ አባታዊ ማሳሰቢያ ገልጿል። በመግለጫ በቅዱስ ሲኖዶሱ የስብሰባ መግለጫ ዕለት ሁሉ ይሄ በሚዲያ ተላልፏል። በዚህም አካባቢም ቢሆን ይህ ማህበራዊ ሚዲያ ጉዳይ ምን ያህል አደጋ እየፈጠረ መሆኑ ከመገንዘብ አንጻር አሁን እነሱን ተዉ አትተዉ ከማለት ይልቅ ጥቅም እንደሌለው እዚህ ጋር ምዕመናን እንዲረዱ ማድረግ ብቻ ነው የሚጠቅመው። ምክንያቱ ከተለያየ ፍላጎት የመነጨ ነው የእነሱ ማህበራዊ ሚዲያው ያለው የሚሰጠው አገልግሎት ከግል ሕልውናም ጋር አብሮ የተያያዘ ጉዳይ ስለሆነ ከዚህ ባለው አባታዊ መመሪያ ወይም ግሳጼ ምክር ብዙ ይቆማል ተብሎ አይታሰብም። ዋናው ግን ተቀባዩ አካል ይህንን እውነታነት እንዲረዳ፣ ጥቅም እንደሌለው፣ እውነት የሆነም ነገር ደግሞ ማግኘት ከዛ እንደማይችልም ይህን ለምዕመናኖቻችን ማስተማር ነው። በዚህ አጋጣሚ እንደው ይህንን መልእክት ለሚከታተሉት ሁሉ የቤተክርስቲያናችንም አካላት እውነታውን እንዲረዱ በሚል የምናሳስበው ነገር ቅዱስ ሲኖዶስ ወስኗል። በቃ ቢያስፈልግ የቅዱስ ሲኖዶሱ ውሳኔ የት ነው? ለሁለቱም አቅጣጫ ተሰጥቷቸዋል፣ እንዲደርሳቸው ተደርጓል። ሁለቱም በተቻለ አቅም ደግሞ ከስራቸው ላሉት ምዕመናን በየዕለተ ሰንበቱ ግልጽ የማድረግም ክርስቲያናዊ ግዴታም አለባቸው። አባቶች ይህን ወስነዋል። በዚህ አቅጣጫ ልንሄድ ያስፈልጋል የሚለውን ሁኔታ የማስተማር ኃላፊነት አለባቸው። ምዕመናንም ከዚህ በመነሳት ከዚህ ውጭ ባሉ መልእክቶች ላለመሳሳት በዚያ ውስጥ የራሳቸውን አመለካከት እንዳይዙ ጥንቃቄ እንዲያደርጉ ነው የምንመክረው።
ቀደም ሲል ብፁዕ አባታችን ሲያስረዱን በዚህ በመጣችሁበት የእርቅና የሰላም ሐዋርያዊ ተልእኮ ላይ እስካሁን ጥሩ ስሜት ነው የምናየው ብላችሁናል። እኛም እንግዲህ ውጤቱ የተሳካ እንደሚሆን በእግዚአብሔር እንተማመናለን፣ ተስፋ እናደርጋለን። እንደው አያይዛችሁ በቀጣይ ይሄ የሰላምና የእርቅ አፈጻጸም ስትራቴጂያችሁ ምን እንደሚመስል ቢያስረዱን።
አሁን በቀጥታ ከአብዛኛው የምዕመናን አንድነት ላይ አልደረስንም። በተለይ በአንዱ በኩል በተለይ በብፁዕ አባታችን አቡነ ያዕቆብ ስር ካሉት የቦርድ አባላት ባለፈ ህዝቡም ጋር ተገናኝተናል። የቅዳሴውንም አገልግሎት አብረን ፈጽመን ተማምረናል። ጥቅልል ባለ መልኩ እኛ የሲኖዶሱ ልዑክ፣ የቅዱስ ሲኖዶሱ ልዑክ የሚለን ሁሉ ለመታዘዝ ዝግጁ ነን በሚል አስቀምጧል። እንግዲህ አጠቃላይ እስከ ህዝቡ ድረስ ይህንን አይነት ስሜት አግኝተናል፣ ግብረ መልስ አግኝተናል። በዚህኛውም በኩል ከቦርዱ አባላት ጋር እንዲሁም ቤተ መቅደሱን ከሚያገለግሉት፣ በክህነት ህዝቡን ከሚያገለግሉት አገልጋዮችም ጋር ተነጋግረናል። ቅድም እንዳልነው አንዱ እንዲያሸንፍ አንዱ እንዲሸነፍ የሚያደርግ ውሳኔ አልተወሰነም። የቤተ ክርስቲያኗን ልዕልና ማዕከል ባደረገ መንገድ ነው ውሳኔ የተወሰነው። ይህንን በመረዳት ረገድ የሚቀረው ነገር ያለ ይመስለኛል። በዚህኛው በኩል ክፋት የለም። ያን ያህል የከፋ ነገር አልመለሰም። የሰጠን ማብራሪያ አለ። መልሰን ደግሞ የቤት ስራ ሰጥተናል። አሁን የምንጠብቀው ቦርዱ ከራሱ ጋር መክሮ ብሎም ደግሞ ከምልዓተ ህዝቡ ጋር መክሮ የሆነ ነገር ይለናል ብለን የምንጠብቀው ነገር አለ። ያንን መልስ ካገኘን በኋላ ሁለቱን የቦርድ አካላት ማገናኘት፣ ይሄ ውሳኔውን በትክክል ማስረዳት፣ ከምን አንጻር እንደተወሰነ ማስረዳት። ይሄ ማንም አሸናፊ ማንም ተሸናፊ እንዲሆን ሳይሆን የቤተ ክርስቲያኗ ልዕልና እንዲጠበቅ የተደረገ ነው የሚለውን ማስረዳት። ሲቀጥል ሁለቱንም የቦርድ አካላት ከብፁዕነታቸው ጋር ማገናኘት፣ ከዛ በኋላ ከሁለት የተከፈለውን ሕዝብ አንድ የምናደርግበትን ጉባኤ ቦርዱ እንዲያዘጋጅ ማድረግ፣ ቦርዱ አንዱ ነው እንዲያዘጋጅ ማድረግ፣ በዛ ላይ ይፋ የሆነ የእርቅ አዋጅ አውጀን በየሳምንቱ ሁሉም ምዕመናን አንድ ላይ እንዲያስቀድሱ የማድረጉን ስራ እንሰራለን ብለን ነው የምናስበውና በዚህ መልኩ ነው ይከናወናል ብለን የምናስበው የምንጠብቀው።
ይሄ እንግዲህ ወንድማችን ቅድም ያው በጠየቀው ላይ ብፁዕነታቸው የገለጹት አለ። በአጠቃላይ ያው ሂደቱ ብፁዕነታቸው እንዳሉት ሆኖ ፍጻሜው ግን ያ ህብረትና አንድነት ሲመጣ ጉዳያቸው ፍርድ ቤት እንደመሆኑ መጠን በስምምነት ሰነድ የፍርድ ቤት ጉዳይ እንዲዘጋ ማድረግ ነው በእነሱ ስምምነት። እንግዲህ የቅዱስ የእርቁም እውነተኛነት የቅዱስ ሲኖዶሱንም ውሳኔ ለመቀበላቸው ማረጋገጫው ይኸው ነው። ነገም ደግሞ በቀጣይ በአንድነት አምልኳቸው ለመፈጸም የሚያስችላቸው ይሄ ነው። ከዛ ውጭ በእኛ በኩል ያው ቅዱስ ሲኖዶስ ቅድም እናንተም እንደገለጻችሁት የመጨረሻው አካል ነውና በቅዱስ ሲኖዶስ ውሳኔ ላይ እያንዳንዱን ነጥብ እያወጡ ያው ይስማማል አይስማማም ተባብሎ ለመነጋገርም አይደለም። ይሄ ነው በቃ እንድታውቁትና በዚህ አቅጣጫ እንድትሄዱ የሚል ነው። በቦርዱ በኩል እንደተባለው ካለቀ ሌላው ትልቁ ነገር በሁለቱም በኩል ባሉ ምዕመናን ፍጹም መነፋፈቅ እንዳለ ነው እኛ ጋር ያለው ግንዛቤ። እርቁን፣ ሰላሙን፣ አንድነቱን ይፈልጉታል እና ይሄ በአጭር ማለቅ ይችላል።
በጣም እናመሰግናለን አባቶቻችን። እንግዲህ ይህ የመጀመሪያው interview ነው። በዚህ interview በእውነቱ በጣም ጥሩ ገለጻ ሰጥተውናል እና በዚህም ደግሞ የመጣችሁበት ሐዋርያዊ ተልእኮ ይሳካል የሚል ሙሉ እምነት አለን እና እንግዲህ መጨረሻው ላይ ስለሆነ በእናንተ በኩል ቀረ የምትሉት ነገር ካለ፣ በተጨማሪም የመጣችሁበት ተልእኮ ስላፈጻጸሙ ተከታይ ቃለ መጠይቅ ለማድረግ ቃል እየገባችሁልን ቀረ የምትሉት በተለይ በአሁኑ ደረጃ ነገር ካለ እና እንደገናም ደግሞ ለምዕመናን ማስተላለፍ የምትፈልጉት መልእክት ካለ እንግዲህ ወደዛው እንሂድ። አመሰግናለሁ።
የመጨረሻ እንግዲህ አባታዊውን መልእክት ያስተላልፋሉ። በእኛ በኩል በአሁኑ ሰዓት ያለው አጀንዳ እዚህና በሌላም አንዳንድ ስቴቶች ላይ ያለ የቅዱስ ሲኖዶሱ ውሳኔ ተግባራዊ መሆን በሚችልበት ሁኔታ ላይ እየተደረገ ያለ እንቅስቃሴ ስለሆነ በሁለቱም በኩል ያሉ ምዕመናን፣ የሰንበት ትምህርት ቤት ወጣቶች የመሳሰሉት ሁሉ ለዚህ የቅዱስ ሲኖዶሱ ውሳኔ ያው ምንም መተኪያ ሊኖረው እንደማይችልም ተገንዝበው ለተግባራዊነቱ እንዲሰሩ ለማሳሰብ ነው። ምክንያቱም የክርስቲያንነታቸውም ራሱ መገለጫው ይሄው ነው። ሌላ ነገርም የለም። የአባቶችን ውሳኔና አባታዊ መመሪያ ተቀብሎ ማስቀጠል ነው። ምናልባት ይህም ብቻ ተቀብሎ የሚገኘው ነገር ፍጹም ይሆናል፣ በቃ ያልቅለታል ማለት ግን አይደለም። ይሄ በቅዱስ ሲኖዶሱም በርቀት ሊሰሩ የሚገባቸው አጀንዳዎችም እንዳሉ ምዕመኑ እንዲገነዘብ ነው። በቀጣይ ሊሰሩ የታቀዱ ነገሮች አሉ። አንድነቱን፣ ሰላሙን ሊያጠናክር በሚችል መልኩ ከዚህ ከሚደረገው ሐዋርያዊ ተልእኮ ጋር በቀጣይ አብሮ ደግሞ እንደገና የሚዳሰስም ሊሆን ስለሚችል በዛ ሰዓትም መሆን የሚገባቸውን ነገሮች ክርስቲያኑ እንደ ክርስቲያንነቱ ሀሳቡን እየሰጠ የቤተ ክርስቲያኒቱ መንፈሳዊ አገልግሎት የሚፋጠንበትን ሁኔታ በተቻለ አቅም እንዲያበረታቱ የሚል መልእክት ነው ማስተላለፍ የምፈልገው።
እንደው እንደ አጠቃላይ በእውነት በውጭ ዓለም ያሉ ካህናትም ምዕመናንም ለመግባባት ወሳኝ አቅም ይሆነናል ብዬ እንዲገነዘቡትም የምፈልገው እስካሁን ድረስ ያው ስርዓተ ቤተ ክርስቲያን፣ ቀኖና ቤተ ክርስቲያን ማለት ነው፣ ተሽሯል።
ሁለት ሲኖዶስ እየተባለ፣ ገለልተኛ ቤተክርስቲያን እየተባለ ክህነቱን የተቀበሉ ከቅዱስ ሲኖዶስ ነው። እዛ ደግሞ በአስተዳደር ምዕመናኑን ሲይዙ ገለልተኛ ይላሉ። እና ይሄ በጣም አሳፋሪ፣ የቤተክርስቲያኗን ልዕልና ዝቅ ያደረገ ነበረ። አሁን ያ ችግር ተፈቶልናል። በጠቅላይ ሚኒስትራችን ዶክተር አብይ ጥረት ጥሩ ደረጃ ላይ ደርሶልናል። አሁን በኋላ በየትኛውም ዓለም ያሉ ምዕመናን፣ ካህናት በተቻለ መጠን የእስካሁኑን ደንብ ከቃለ ዓዋዲው ጋር በማቀራረብና በማገነዛዘብ መሰነድ ይገባቸዋል ብዬ አስባለሁ። ይህ ሲሆን መሰረታዊ ለውጥ እየመጣ ጥሩ ደረጃ ላይ እንደርሳለን። እንደው ሌላው ልንገነዘበው የሚገባው የውጭ ችግሮቻችን ብዙ ናቸው። ድህነቱ አለ፣ ኋላ ቀርነቱ አለ። በተለይ ሀገራችን አሁን በለውጥ ሂደት ውስጥ ነው ያለችውና ለውጡን ምክንያት በማድረግ በቤተ ክርስቲያንና በተከታዮቿ ላይ እየደረሰ ያለው ጥቃት ቀላል የሚባል አይደለም። ተመልሰን የግራኝ መሐመድ ዘመንን የምናይበት ዘመን ነው። ይሄ ከለውጡ ጋር ተያይዞ የመጣው ብዙ ጠቅላይ ሚኒስትራችን ለቤተ ክርስቲያን ያደረጉት ወሳኝ ወሳኝ ትልልቅ መልካም ነገር አለ። በአንጻሩ እሳቸው የሚያራምዱትን ለውጥ የማይደግፉ አካላት ፖለቲካውን ተንተርሰው በቤተ ክርስቲያኗ ላይ የሚያደርሱት እልቂት ከባድ ነው። አብያተ ክርስቲያናት እየተቃጠሉ ነው። ምዕመናን እየታረዱ ነው። እስካሁን ድረስ ያልቆመ የቤተ ክርስቲያን ችግር ነው። በውጭ ይህን ያህል ችግር ተጋርጦብን በጥቃቅን ነገር ውስጥ ላይ መፋጀታችን በጣም በጣም ሞኝነት ነው፣ ሞኝነት ነው። ስለዚህ በውጭ ያለውን ትልቁን ችግር ለመፍታት በውስጥ ያለውን ጥቃቅን ችግር ንቆ ማለፍ ይገባናል። ይህንን በጣም አጤነን ልናስብበት ይገባል ብዬ ነው የማስበው። ሌላው መቼም ቤተ ክርስቲያኗን ማዕከል ባደረገ መልኩ የሚፈጠረው አለመግባባት ጊዜያዊ ነው ብዬ አስባለሁ። በእውነት ይሄ ከሆነ ቤተ ክርስቲያኗን ማዕከል ባደረገ መልኩ የሚፈጠረው አለመግባባት እስከምንረዳዳ ጥቂት ጊዜ የሚቆይ ነው። የእኔም ሀሳብ የሌላውም ወንድሜ ሀሳብ ቤተ ክርስቲያኗን ለማትረፍ እስከሆነ ድረስ አለመግባባታችን በጣም ጊዜያዊ ነው የሚሆነው። እዛ በኋላ ለካም እንዲህ ነው እንዴ፣ ለካም እንደዚህ ነው ያሰብከው አንተ፣ እኔም እኮ ይሄን ብዬ ነው፣ እኔም እኮ ይሄን ብዬ ነው ብለን የምንፈታው ነው የሚሆነው። መቋጫ የሌለው ምዕራፍ የምናጣለት ጥቅምን ማዕከል ያደረገ አለመግባባት ከተፈጠረ ነው። ቆም ብለን ልናይ የሚገባው በየትኛውም በሀገር ውስጥም በሀገር ውጭም ያለን ቤተክርስቲያንን ምክንያት ወይም የቤተክርስቲያን ጉዳይ ምክንያት ሆነ ብለን የምንነጋገር የምንጨቃጨቅና ላለመግባባታችን ምዕራፍ ያጣን ሰዎች በእውነት ይሄ አሁን የቤተክርስቲያኗ ጉዳይ ነው እንደሚያደርገኝ ብለን ልናስብ ይገባል። እውነቴን ነው። ቤተ ክርስቲያንን ማዕከል ባደረገ የሚፈጠረው አለመግባባት ለጊዜው ነው፣ ቶሎ ያቆማል። መግባባት ስለሚመጣ ያው ግባችንም ተግባራትም ቤተክርስቲያኗን መጥቀም ስለሆነ፣ ግን ቤተክርስቲያኗን ማዕከል ያላደረገ አለመግባባት ከሆነ እዚህ ምዕራፍ አናገኝለትም። ስንተላለቅ ለጠበቃ ሲሳይ ሆነን ነው የምንኖረው በየትኛውም ዘርፍ እና ይህንን ቆም ብለን ልናስበው ይገባል ነው የምለው። ትርፍና ኪሳራችንን በጣም ማሰብ ይገባናል። በእውነት እግዚአብሔር አሁን በማደርገው ትግል በማደርገው ሙግት ይደሰታሉ፣ በረከተ ነፍስ በረከተ ሥጋ አተርፋለሁ ወይ ብሎ በጣም ማሰብ ይገባል። ይህንን ትርፍ በደንብ አስቦ አስልቶ ነው ዋጋ መክፈል ያለብን።
አንዳንድ ጊዜ እግዚአብሔር የማይመዘግበው ከንቱ ድካም፣ ከንቱ ወጪ የምናወጣ በሀገር ውስጥም በሀገር ውጭም እንኖራለን እንዳጠቃላይ ሲታይ። እና አንዳንድ ጊዜ ይህንን አለማየታችን በጣም ጎድቶናል፣ በጣም ጎድቶናል። እግዚአብሔር በማይደሰትበት መንገድ ዋጋ የምንከፍል ብዙ ካህናት፣ ብዙ ምዕመናን አለ እና ይህንንም በደንብ ልናስብበት ይገባል ብዬ አስባለሁ።
እኛም ተስፋ የምናደርገው የመጣችሁበት የእርቅና የሰላም ተልእኮ ተሳክቶ ውጤቱ ያማረ ለሁሉም የሚያስደስትና ቤተክርስቲያን ወደ አንድ እንደሚመጣ ተስፋ እናደርጋለን። እኛም እንግዲህ በኃላፊነታችን በሙያችን በዛ በእርቅና በሰላም ስምምነት ላይ መጥተን ፊርማው ሲኖር እንዘግባለን ብለን ተስፋ እናደርጋለን። ለዛሬ ግን በዚህ በተጣበበ ጊዜያችሁ ወደዚህ ወደ አሜሪካን ሀገር ከመጣችሁበት ሐዋርያዊ ጉዞ ጋር በተያያዘ ካላችሁ የተጣበበ ጊዜ ላይ ቀንሳችሁ ለእኛ ይህንን መግለጫ ስለሰጣችሁን በተመልካቾቻችን ስም እጅግ አድርገን እናመሰግናለን። እግዚአብሔር ይስጥልን።
አሜን። እግዚአብሔር ይስጥልን። እኛም እናመሰግናለን።
እንግዲህ እናመሰግናለን አባቶች። በመጨረሻም እኛ የምንለው ይኖረናል። በሰላም በፍቅርና በአንድነት ለመኖር መደማመጥ፣ በልዩነት ተቻችሎ መኖር የሚለውን መርህ አንግባ ከ1991 ዓመተ ምህረት ጀምሮ መልእክቷን ስታስተላልፍ የነበረችው የድሮዋ ላንድ አፍታ፣ የአሁኑ ኢትዮጵያን ላንድ አፍታ የሰላምና የእርቅ ችቦ አንግበው ወደዚሁ ወደ አትላንታ የመጡትን እነኚህን አባቶች መድረክ ስትሰጥ ታላቅ ኩራት እየተሰማት እሷም የሰላምና የእርቅ መልእክቷን ታስተላልፋለች። የዛሬን ሳይሆን የድሮውን ያስታወሳቸው ቤተ ክርስቲያናችሁን ለመገንባት በጋራና በፍቅር ላይ እታች እያላችሁ የደከማችሁትን መለስ ብላችሁ እስቲ አስታውሱ እንላለን። ልጆች በጋራ በእምነታችንና በሀገራችን ፍቅር እንዲያድጉ፣ ፍቅርን መሰረት እንዲያደርጉ ስንመክራቸውና ስናስተምራቸው የነበረውንም እስቲ እናስታውስ። ያኔ ያኔ በመካከላችን የነበረውን አንድነትና ፍቅር፣ መተሳሰብ እንደየጠባያችን ተቻችለን ተግባብተን በሰው ሀገር ስንኖር የነበረውንም እስቲ ለአንድ አፍታ ትዝ ይበላችሁ። ዛሬ ደግሞ እንደዚህ ለሁለት ተከፋፍላችሁ አንዴ በዘር አንዴ በሃይማኖት ልዩነት እየተባላችሁ በአንዲት በእመቤታችን ስም በምትጠራ ቤተ ክርስቲያን በተለያየ ጊዜ መጸለይ፣ መዘመር፣ ልጆቻችንም ተከፋፍለው ተለያይተው ባልና ሚስቶች፣ ወንድማማቾችና እህትማማቾች እንዲሁም ጓደኛሞች ተቃቅረው ሲታይ ዓይን ብቻ ሳይሆን ልብም ነው የሚያነባው። በተለይም ይሄ የሆነው በቤተ ክርስቲያን መሆኑ ነው። ውድ ጓደኛሞች በዓለም ፍርድ ቤት በከሳሽና በተከሳሽ ሳጥኖች ተለያይተው ግራና ቀኝ እንኳን ለመተያየት እየተፋፈሩ ግን በእግዚአብሔር ቤት በመዳኘት ፋንታ በፈረንጅ ዳኛ እየተዳኙ ነው። በተለይ በተለይ ምዕመናን ሌትና ቀን ጥረው ግረው ካፈሩት ጥረት ለቤተ ክርስቲያኒቷ እድገትና በተለይም አገር ቤት በችጋር ለሚጠበሰው ወገናችን መርዳት ስንችል ለቤተ ክርስቲያን የሚለግሱት ግለሰቦች የሚሰጡትን ገንዘብ እያነሳን እርስ በርስ ለመጠፋፋት ለጠበቆች የሚወጣውን ገንዘብ እስቲ ያስቡ። አይበቃም እንዴ ወገኖቻችን? አሸናፊም ተሸናፊም እኮ የለም። አባቶቻችን ቀደም ሲል በዚሁ ውይይት ላይ ባስተላለፉት መልእክት እስቲ እኛነታችንን ትተን ቤተ ክርስቲያናችን አሸናፊ ትሁንና እርቀ ሰላም ይውረድ። ከሀገር ቤት ድረስ ቅዱስ ሲኖዶስ እርቅና ሰላም እንዲፈጥሩ የላካቸውን እነዚህን ታላላቅ አባቶች እንስማቸው እንላለን። እናመሰግናለን ውድ ታዳሚዎቻችን።
ያመኑትም ሁሉ አብረው ነበሩ። በየቀኑም በአንድ ልብ ሆነው በመቅደስ እየተጉ በደስታና በጥሩ ልብ እግዚአብሔርንም እያመሰገኑ በሕዝቡ ሁሉ ፊት ሞገስ ነበራቸው። የሐዋርያት ሥራ ምዕራፍ 44 ቁጥር 47።
ኅብረቶ ይናፍቀኛል የቅዱሳን ፍቅር፣ ይድረሰኝ በረከታቸው በጸጋቸው ልኖር።
ኅብረቱ ይናፍቀኛል የቅዱሳን ፍቅር፣ ይድረሰኝ በረከታቸው በጸጋቸው ልኑር።
ኅብረቶ ይናፍቀኛል የቅዱሳን ፍቅር፣ ይድረሰኝ በረከታቸው በጸጋቸው ልኖር።
ኅብረቱ ይናፍቀኛል የቅዱሳን ፍቅር፣ ይድረሰኝ በረከታቸው በጸጋቸው ልኑር።
ዙሪያዋን ተከባ ነፍሴ እንድታበራ ሕይወቴን አንድ አርገው ከቅዱሳን ጋራ በጽናታችሁ ደም መንገዱን አውቄ ልኖር ከእናንተ ጋር ይችን ዓለም ንቄ።
ኅብረቱ ይናፍቀኛል የቅዱሳን ፍቅር፣ ይድረሰኝ በረከታቸው በጸጋቸው ልኑር።
እጅግ ብዙ ሆኖ የቅዱሳን ክብር ነፍስ ያለመልማል ክብራቸው ሲነገር፣ ወዶ ስለ ክብሩ አምላክ ለቀባቸው ክብራቸውን ልነግር አፌን እከፍታለሁ።
ኅብረቱ ይናፍቀኛል የቅዱሳን ፍቅር፣ ይድረሰኝ በረከታቸው በጸጋቸው ልኑር።
ገና በማህፀን በጸጋው ለይቶ አምላክ ሾሟቸዋል በእጆቹ ቀብቶ። እርሱ ያከበረውን ማን ሊያገል ይችላል? የመረጣቸውን ለዘላለም ወዷል።
ኅብረቱ ይናፍቀኛል የቅዱሳን ፍቅር፣ ይድረሰኝ በረከታቸው በጸጋቸው ልኑር።
እስከ ሞት የታመኑ ታማኝ አገልጋዮች፣ የጸጋው አማልክት የአምላክ ባለሟሎች፣ ሁሉን ስለ ፍቅሩ ትተው ያመኑበት ልጆቹ